ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ክቡራን ተመልካቾቻችንና አድማጮቻችን፣ አሁን የምገኘው እዚህ አሜሪካ ሲያትል ነው። አሁን እዚህ የተገኘሁበት ቦታ ከወንድማችን ጋር ሙሉ መረጃውን ታገኙታላችሁ። ከእሱ ጋር የምናደርጋቸው ውይይት እንድትከታተሉ በማክበር ጋብዛለሁ።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።
ከልብ አመሰግናለሁ። ዘውዱ ሾው ሚዲያ ቃለ ምልልስ ፈቃደኛ ሆነ በመገኘት። እስቲ በቅድሚያ ስምህንና እንደዚሁም የድርጅትህን ስም ብትነግረን።
ስሜ አበባው አንበሳው ይባላል። የምኖረው በሎስ አንጀለስ አካባቢ ነው። የድርጅታችን ስም፣ ይህ በጎ አድራጎት ድርጅት የተቋቋመው በልጃችን በኢዮብ አበባው አንበሳው ስም ነው። የድርጅቱም ስም ኢዮብ ተስፋ ለሕፃናትና ለወጣቶች የሚባል በጎ አድራጎት ድርጅት ነው። በጎ አድራጎት ድርጅቱ የተመሰረተው የዛሬ 4 ዓመት በድንገተኛ የልብ ህመም ምክንያት ድንገት ሳናስበው ሳናውቀው ህይወቱን ባለፈው በልጃችን በኢዮብ ስም ነው። ኢዮብ 12ኛ ክፍል ለመጨረስ አንድ ሴሚስተር ሲቀረው ጓደኞቹ በሰኔ ሲመረቁ እሱ በ December 11 2020 ዓ.ም. በድንገተኛ የልብ ጡንቻ መጠጠር ምክንያት ህይወቱ አልፎብናል። ኢዮብ የ track and field ሯጭ፣ ለትምህርት ቤት ሯጭ የነበረ ልጅ፣ ለትምህርት ቤቱም የእግር ኳስ ቡድን ተጫዋች የነበረ ልጅ፣ ጤናማና በጣም ደስተኛ እግዚአብሔርን አገልጋይ የነበረ ልጅ ቢሆንም እግዚአብሔር ለእሱ የፈቀደው ያቺ 17 ዓመት ስለነበረች መመረቂያውን ስንዘጋጅ፣ ይህንን የመመረቂያ ፎቶግራፉን አንስተን ስንዘጋጅ እግዚአብሔር ለእሱ ወዳዘጋጀለት ወደማይቀርበት ዓለም ይችን ዓለም ጥሎ ሄዷል። ግን ይህንን ልጅ ተስፋውንና ደስታውን ዘላለማዊ ለማድረግ በስሙም ህፃናት ልጆች እንዲታከሙ፣ ወጣቶች ከህመማቸው እንዲፈወሱ ይህ ኢዮብ ተስፋ ለህፃናትና ለወጣቶች በጎ አድራጎት ድርጅት አቋቁመን በካሊፎርኒያም በ IRS ም በህጋዊነት የተመሰረተ በጎ አድራጎት ድርጅት ከተመሰረተ ጊዜ አንስቶ ለሶስት ጊዜ በተለይም ለህፃናት ልብ ማዕከል Children's Heart Fund of Ethiopia ለሚባለው፣ ለጳውሎስ ሆስፒታል፣ ሚሌኒየም ሆስፒታል ህፃናትና ወጣት ልጆች ልባቸው በቶንሲል ምክንያት የቶንሲል ኢንፌክሽን ከቶንሲል ከጉሮሯቸው አልፎ የልባቸውን ቫልቭ አቁስሎ ለሚገጥማቸው ህመምና ችግር መፍትሄ የሚሆነውን INNIO balloon ገዝተን፣ እያንዳንዷ 2000 ዶላር የምትሸጥ INNIO balloon ገዝተን በልባቸው በደም ስራቸው ገብቶ ልባቸው የተዘጋውና የቆሰለውን scar በመክፈት ከፍተኛ ፈውስ እንዲሰጥ አድርገናል። እግዚአብሔር ይመስገን ህፃናት ሲወለዱ በልብና በልባቸው ቀዳዳ ኖሯቸው ለሚወለዱ ልጆች ይሄ perfusion package እና oxygenator የሚባል እንደ ልብና እንደ ሳምባ ሆኖ የሚያገለግል open heart surgery በሚደረግበት ጊዜ ለህፃናት ልብ ማዕከል እነሱን ልከናል። በዚህ ዓመት ለዚሁ ለህፃናት ልብ ማዕከል የ ICU ventilator፣ ለ ventilator ለ ICU room የሚጠቅም እና perfusion package እና oxygenators ከጣሊያን እና ከጀርመን ልከናል። ያም ግምቱ 47 ሺህ ብር፣ 47 ሺህ ዶላር የሚያወጣ ሲሆን ለጳውሎስ ሆስፒታል የላክነውም INNIO balloon 25 INNIO balloon ኖች እያንዳንዳቸው 2000 ዶላር የሚያወጡ፣ እንደገና ደግሞ 10,000 ዶላር የሚያወጡ በደም ስር ገብተው የሚጠቀሙባቸው ነገሮች አድርገን እግዚአብሔር ይመስገን ስሙን ዘላለማዊ ለማድረግ ለእኛ ከባድ ቢሆንም በስሙ በኢዮብ ስም ህፃናት ልጆች ተፈውሰው ወላጆች እኛ ያላገኘነውን እድል አግኝተው ልጆቻቸው ድነው እንዲያዩ ስላደረግን እግዚአብሔር እናመሰግነዋለን። ለዚህም ከፍተኛ ጉልበት የሆነን የኛ ጥንካሬ ሳይሆን ወገኖቻችን በየአካባቢው ያሉ ወገኖች ከዚህም ከሎስ አንጀለስ አካባቢ፣ በካናዳ፣ በአሜሪካ፣ በአውስትራሊያ፣ አውሮፓ ሳይቀር አይዟችሁ፣ በርቱ፣ እኛ ከጎናችሁ ነው ብለው እንባችንን አብሰን ብዙዎችን እያዳን ስለሆነ እግዚአብሔር እናመሰግነዋለን።
ከልብ አመሰግናለሁ። ኢዮብ እንግዲህ ለማስመረቅ ስትዘጋጁ ነው ህይወቱን ያጣው። ከዛ አስቀድሞ አሜሪካን ሀገር ነው የምትኖሩት። አስቀድሞ ችግሩ ምን እንደሆነ፣ በምን ምክንያት ወደዚህ እንደገባ እንደው በሕክምና የተረጋገጠ ነገር አልነበረም ወይስ ታውቆ ነበር?
ኢዮብ ያረፈበት ምክንያት የልብ ጡንቻ መጠጠር ይባላል። የልብ ጡንቻ መጠጠር አይታወቅም። የሚታወቀው በ MRI ወይም CT scan ወይም ደግሞ EKG ሲነሳ ብቻ ነው የሚታወቀው። ይሄ የ normal ሰው ልብ ሲሆን ይሄ የኢዮብ አይነት ልብ ነው። ይሄ ነገር አንድ ጊዜ ከሆነ በኋላ የመዳን እድላቸው almost ምንም የለውም። 99.9% የሚሆኑት ልጆች ይሞታሉ። ለዚህም ነው ኢዮብ የተለያዩ ስፖርቶች ሲሳተፍ አለምንም ምልክትና አለምንም እንዲህ አይነት ነገር ታስቦም ታልሞም የማይታወቅ ነበር። ነገር ግን እኛ አሁን አንዱ ዓላማችን ከምንሰራው ነገሮች አንዱ ወላጆች ልጆቻቸው፣ አቅም ያላቸው ወላጆች ልጆቻቸው aggressive የሆኑ ስፖርት activity በሚያደርጉበት ጊዜ at least ጠበቅ ያለ ምርመራ እንዲደረግላቸው፣ ከአብዛኛው ልጅ የተለየ ምርመራ ተደርጎላቸው ታውቀው ከእንደዚህ ስፖርት basketball፣ ሩጫ ወይም football ወይም soccer የሚጫወቱ ልጆች ጥንቃቄ እንዲያደርጉ ካልሆነም እንዳይሳተፉ አስፈላጊውን እርዳታ እንዲደረግላቸው ነው አንዱ የተስፋ የበጎ አድራጎት ድርጅቱ ዓላማና እቅድ ወደፊት የሚሆን የምፈልገው።
ከልብ አመሰግናለሁ። እንግዲህ ክቡራን ተመልካች አድማጮቻችን እንደተከታተላችሁት የኢዮብ አባት ያለውን ሁኔታ ለማስረዳት ሞክረዋል። በተጓዳኝም በሱ ልጅ ላይ የደረሰው አደጋ በሌሎቹ ላይ እንዳይከሰት ኢትዮጵያ ከሚገኙት ትላልቅ የሕክምና ተቋማት ጋር በመሆን እየሰራ ያለው ነገር በእውነቱ የሚያበረታታ ነው። ከልብ አመሰግናለሁ። ከህብረተሰባችን ምን ትጠብቃለህ? ምን ማድረግ አለበት ለዚህ አሁን ለምታንቀሳቅሰው የበጎ አድራጎት ድርጅት?
ማህበረሰባችንን የምናስቸግረውም የምንጠይቀውም ነገር እኛ የተለያዩ እርዳታዎችን የዚህን ሀገር ድርጅቶች ወይም ግለሰቦች በምንጠይቅበት ጊዜ ለዚህ ሀገር የምታደርጉት ነገር ምንድን ነው ይላሉ። እኛ ደግሞ ችግሩ የባሰና በጣም ከፍተኛ እጥረት ያለው አገራችን ኢትዮጵያ ነው። እግዚአብሔር ተስፋ የምናደርገው ተራ የሚጠብቁ ልጆች አሉ። በህፃናት ልብ ማዕከል፣ ለጳውሎስ ሆስፒታል እንዲሁም ጥቁር አንበሳ ሆስፒታል በልብ መሳሪያ ሕክምና መሳሪያ እጦት ምክንያት ተራ የሚጠብቁ በጣም በርካታ ልጆች አሉ። የዶክተሮቹን interview መስማት ይችላቸው። እስከ 8,000 ድረስ የሚደርሱ ወጣቶች እና ህፃናት ተስፋ ይጠብቃሉ። ተራ የሚጠብቁ ልጆች አሉ። እነሱን ልጆች በምንችለው ሁሉ ማድረግ የምንችለው ወገናችን በሚረዳን ወገናችን በሚያደርግልን ነው። ምክንያቱም ያ የሚላከው ዕቃ ወደ ኢትዮጵያ ይላካል ስንላቸው እነሱ የሚፈልጉት እዚህ ሀገር እንድናውለው ስለሚፈልጉ ነው። እኛ ግን ህልማችንም እቅዳችንም በጣም desperate ሆነው በመድኃኒት ሕክምና ምክንያት መሮጥ መተንፈስ ልጆቹ ታክመው ሲጨርሱ ወላጆቻቸው ልጆቹ እግዚአብሔር ይስጣችሁ፣ ልጃችሁን ነፍሱን በአጸደ ገነት ያኑርላችሁ፣ በእናንተ እርዳታ በእናንተ ብርታት ልጆቻችን ከሌሎች ልጆች ጋር አብረው እየሮጡ እየተጫወቱ ነው። ተሸክመው ያገቧቸው ልጆች በቃሬዛ ከሁለተኛ ቀን ሕክምና በኋላ እየሮጡ የራሳቸው ተራምደው ነው የሚወጡት። ለዚህ እኛ እግዚአብሔር እናመሰግነዋለን። ለዚህ የምትደረግልን ነገር ሁሉ ደግሞ ወገኖቻችን እኔም ባለቤቴም ወንድሞቹ እህቶቹ፣ አንድ ወንድምና አንድ እህት አለው። ሶስተኛ ልጅ የነበረ ባለቤቴ እስካሁን ድረስ ህመም ልቧ ቁስል እየቆሰለ በየቀኑ እያነባች ነው ያለችው። እናምናለን እግዚአብሔር ለእሱ የተሻለ ነገር እንዳደረገ እናውቃለን። ግን ልጃችን ነበርና በጣም ጉጉት የነበረው ልጃችን ነበርና በማጣታችን ብናዝንም እግዚአብሔር ደግሞ የምትረዱንን ሁሉ አብዝቶ ይርዳችሁ፣ አብዝቶ ያስባችሁ እንላለን።
ከልብ አመሰግናለሁ። እንግዲህ ወንድማችንንም እግዚአብሔር ነፍሱን በአጸደ ገነት ያኑርልን፣ እናንተንም ብርታቱን ይስጣችሁ።
እሺ
እንደው ሰዎች ለማገዝ ለመርዳት ቢፈልጉ እንዴት ነው ማግኘት የሚችሉት እናንተ?
ኢዮብ ይሄ የበጎ አድራጎት ድርጅት www.ehcy.org የሚባል website አለው። በዛ ላይም ደግሞ እኛ 661 661 312 9928 ወይም ደግሞ ehcyinc@gmail.com ehcyinc@gmail.com ብለው ቢገቡ ሊያገኙን ይችላሉ። የሚፈልጉትን ጥያቄ የምናደርጋትን እያንዳንዷን ሳንቲም የት እንደምትገባና እንዴት እንደምትውል በቀጥታ ከኛ ከድርጅቱም website ላይ ሊረዱ ይችላሉ።
ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ። አንተንም እግዚአብሔር ያክብርህ።
አሜን።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።